السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያው እንግዲህ እንደምታዩት የሚያስፈልጉ ነገሮች ነው እያያችሁ ያላችሁት። ዛሬ የምንሰራው ደግሞ ምንድን ነው? የቢጫ አልጫ ወጥ ነው የምንሰራው። በቢጫ color ነው የምንሰራው አልጫችንን እና ያው እነሱ የሚያስፈልጉ ነገሮች ናቸው እነዚህ። እንደምታዩት እኔ በትንሹ ነው አሁን መስራት የፈለግኩት። ያቀረብኳቸው ነገሮችም ደግሞ ትንሽ ናቸው። ብዙም ነገር አይደለም ያቀረብኩት። ያው እንዳልኳችሁ ትንሽ ስለሆነ መስራት የምፈልገው እናንተ እንደምትፈልጉት መጠን መጨመር መቀነስ ትችላላችሁ። ይቅርታ እና ያው እንደሚያስፈልጋችሁ መጠን መጨመር መቀነስ ትችላላችሁ። እንደምታዩት መጥበሻችንን ከሞቅን በኋላ ዘይታችንን እናደርጋለን። እዛ ዘይታችንን ከጨመርን በኋላ ደግሞ ዘይታችንን እስከሚሞቅልን ድረስ ትንሽ ጠብቀን ያው ሽንኩርታችንን እንጨምራለን። ያው ሽንኩርታችንን እየጨመርኩኝ ነው። ያው እንደዚህ የማደርገው ምንድነው ሁሉም እንዲበታተንልኝ ነው፣ እንዳይያያዝ ማለት ነው፣ እንዲለያይ ነው እንደዚህ ያደረኩት። እኔ እንደዚህ እያደረግን ክፍት ክድን እያደረግን ለከለሩ፣ ይቅርታ በጣም ከለሩ የተወሰነ ደረጃ እስከሚቀየርልን ድረስ እንጠብቃለን። እሳት ላይ አድርገን እንደዚህ የተወሰነ color ከተቀየረልን በኋላ ነጭ ሽንኩርት እናደርጋለን። ነጭ ሽንኩርቱን አድርገን ደግሞ እንደዚሁ እሳት ላይ እንተዋለን። አብሮ በአንድ ላይ ይበስላል። የተወሰነ ከለሩ ይቀየርልናል ደግሞ ያኔ ደግሞ ቀጣዩን part እንጨምራለን። ያው እንደምትመለከቱት ከለሩ እየተቀየረልን ነው። እሱ ከተቀየረልን በኋላ ደግሞ ቀጣዩን part እናደርጋለን ማለት ነው። ሽንኩርታችን እንደዚህ ከለሩ ወደዚህ ደረጃ ሲቀየርልን ቀጣዩን part የምናደርገው ማለት ነው። ያው እንደምታዩት ከለሩ የተቀየረ ያስታውቃቸዋል። ወደ ከርቤነት color ሲቀየር ማለት ነው። አሁን በመቀጠል የምንጨምረው ምንድነው? ያው የቆራረጥነውን መጀመሪያ ላይ ያያችሁትን ድንች እሱን እንጨምራለን። እሱንም ደግሞ ድንቹን እንትን ካደረጋችሁ ማለት እንደምትፈልጉት አቆራረጥ መቁረጥ ትችላላችሁ። Normal አቆራረጥ መቁረጥ ትችላላችሁ። በቅርጽም መቁረጥ፣ አሁን ቅርጽ የሚያወጡ መቁረጫዎች አሉ። በነዛ ራሱ መጠቀም ትችላላችሁ። ወይም ደግሞ እንደዚሁ በረዛዝሙ መጠቀም ትችላላችሁ። ብቻ እናንተ እንደምትፈልጉት ቅርጽ ሁኔታ መጠቀም ትችላላችሁ። ያ ልዩነት አያመጣም። እና ይሄን እንደዚህ ካደረግን በኋላ ደግሞ ይሄንን የተወሰነ እሳት ላይ እንተዋለን ትንሽ እስከሚበስል ድረስ። በመቀጠል ደግሞ ያው ጎመኑን እንጨምራለን ትንሽ ካበሰልን በኋላ።
እንደምታዩት ትንሽ እሳት ላይ ትተነው ነው እንግዲህ የተወሰነ ደረጃ እንዲበስል አድርገናል። አሁን በመቀጠል እንዳልኳችሁ ጎመን እንጨምራለን። እኔ የተጠቀምኩት ትንሽ ጎመን ነው። እናንተም ማብዛት ትችላላችሁ። መጀመሪያም ላይ እንደነገርኳችሁ እንደምትፈልጉት መጠን ማድረግ ትችላላችሁ። አሁን ግን እንደዚህ በእይታ ደረጃ ሲታይ ጎመኑ ትንሽ ነው፣ ትንሽ ነው የጨመርኩት፣ እኔም አላበዛውም። እና ያው እንግዲህ ይሄንን ይመስላል። ይሄንንም ደግሞ እንደዚህ ካደረግን በኋላ እንዲበስል እናደርጋለን፣ ጎመኑም ማለት ነው። እሱንም ደግሞ እንደዚህ እንተውና እስከሚበስል ድረስ የተወሰነ ደረጃ እስከሚበስል ድረስ እንተዋለን እሳት ላይ። እሺ አሁን ደግሞ ካሮትን እንጨምራለን። አሁንም ትንሽ ካሮት ተጠቅሜያለሁ። እሱን ከጨመርን በኋላ ደግሞ አገላብጠን እንደዚህ እናበስላለን። ከዛም አሁን በመቀጠል የምጨምረው ምንድን ነው? ቃሪያ ተጠቅሜያለሁ። አራት ሀባ የሚሆን ቃሪያ ተጠቅሜያለሁ። እንደገና እናም ያው እነዚህ ቃሪያዎቹን እናንተ መቆራረጥ ትችላላችሁ፣ በትንንሹ መቁረጥ ትችላላችሁ። እንዳለ ሆኖ ደግሞ በረዝሙ መቁረጥ ትችላላችሁ። እኔ ግን ያደረኩት እንደምታዩት እንዳለ ቃሪያው ምንም ነገር ሳልቆራረጥ ነው የጨመርኩት። ምክንያቱም እኔ የምፈልገው ቃናውን ስለሆነ ማለት ነው። እናንተ እንዲያቃጥል ከፈለጋችሁ ቆራርጣችሁ ጨምሩት። ለሁለትም ቢሆን ሰንጠቅ አድርጋችሁ ጨምሩት ማለት ነው። ያ የማቃጠል ባህሪውን እንትን እንዲል ማለት ነው። እና ያንን እንደዛ ካደረጋችሁ ያን ጨምሩበት። እሺ ያው እንደምታዩት ይቅርታ በጣም ጉሮሮዬን ይዞኛል። ያው እንደምታዩት እንግዲህ እየበሰለ ነው። አሁን የሚያስፈልገን እንግዲህ ቅመሞቹን ያገኛችሁትን በትንሹ አድርጉበት፣ ያው ጣዕም እንዲሰጠን ያክል ማለት ነው። እሱን የጨመረውን ያዘጋጀነውን ቅመማችንን እንጨምራለን። የተጠቀምኩት ግዴታ ይሄን ነው ማለት ግዴታ አይደለም። እንዲህ እንዲህ ብዬ አልላችሁም። ቤታችሁ ያገኛችሁትን መጠቀም ትችላላችሁ። ግን በጣም በትንሽ አድርጉበት፣ ምክንያቱም ከለሩን እንዳይቀይርባችሁ። አሁን ትንሽ ውሃ አድርጋለሁ፣ ምክንያቱም አልሟሟልን አልተቀላቀለልንም ደረቅ ስለሆነ ማለት ነው፣ ፈሳሽ ስለሚያስፈልገው። እንደ አድርገን አሁን ፈሳሽ ካደረግን በኋላ እናገላብጣለን፣ ሁሉም ጋር እንዲቀላቀልልን ከከረከርን በኋላ። እሺ ውዶች፣ አሁን ደግሞ ያው color መስጫውን ነው የምጨምረው። ቢጫ color የሚሰጠንን ነው አሁን እያያችሁት ያለው ይሄ ማለት ነው። እሱን እንጠቀማለን። በውሃ ከበጠበጥን በኋላ እንጨምረዋለን። እንግዲህ አሁን ወደ መጨረሱ ላይ ነን። ሁሉም ነገር አቀላቅለን ጨርሰናል። የተወሰነ ነው የምንጠብቀው።
ያን ያህል የማንጠብቅ። አሁን እንደዚህ ካደረግን በኋላ፣ በጣም ይቅርታ ግን ጉሮሮዬን ስለያዘኝ ነው። ቀሪውን ነው የጨመርኩት። ያው እንዳያችሁት ነው። ትንሽ ውሃ ነው ያደረኩት። እንትን እንዲል ብዬ ነው፣ የተወሰነ አለ አይደለ እርጥበት ነገር እንዲኖረው ብዬ ነው። እንግዲህ ድንቻችንን መብሰሉን በያዝነው ነገር ቆረጥ ስናደርገው ድንቹ ከተቆረጠልን ያው እንደ መብሰሉን እንትን እንላለን። እንደዛ ሆኖ ግን ድንቻችን ገና ከሆነ ውሃ የተወሰነ በጣም ትንሽ እያደረግን እናበስለዋለን። ትንሽ በጣም። እሺ ቤተሰቦች፣ ያው እንግዲህ እንደምታዩት ቪዲዮአችንን ጨርሰናል። እንደዚህ ካደረግን በኋላ እንግዲህ ውሃውን ከመጠጠልን በኋላ በቃ ምንም ነገር እንትን አይለንም። ከዛ ድንቹን እንደነገርኳችሁ መብሰሉን በሆነ ነገር ስንቆርጠው ከተቆረጠን ያው በስሏል ማለት ነው። ካልተቆረጠን ደግሞ ትንሽ ይላል፣ ያው እሳት ላይ እንተዋለን። ያው እንግዲህ እንደምታዩት ዛሬ ቪዲዮአችን ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። Subscribe፣ like፣ share ማድረጋችሁን አትርሱ። የቀጣይ ቪዲዮ ሰው ይበለን። Bye።